ሰላም ቤተሰብ፣ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። ደስ የሚልም የሚያሳዝንም ነገር ነው ይዤ የመጣሁት ማለት ነው ውዶችዬ። መለኛው ጋር በጠዋት ደውዬ ነበረ። እባክህን ቡርኬ እንዳይሄድ አስቀርልን ብዬው ነበር። ከቡርኬ ጋር ማታ ተነጋግረዋል። ሀይሚን ትቷት እንዳይሄድ ነግሮታል። ሀይሚንም ደግሞ ወደ ቡታጀራ እንድትመጣ ነግሯታል ማለት ነው። ሰሞኑ በተፈጠረው ግርግር ማለት ነው ብዙ ነገሮች እንዳወሩ ነግሮኛል። እና ትቷት እንደማይሄድ ቡርኬን እንደተቆጣው፣ በቃ ማን አላት ብለክ ነው፣ ብቸኛ ናት፣ ለምንድነው እንደዚህ የምትሆነው ምናምን ብሎ ተቆጥቶታል። ነገር ግን ታውቃላችሁ ቡርኬ አንዳንድ ጊዜ ይሰማል፣ አንዳንዴ አይሰማ፣ ምንም ማድረግ አይቻልም። ሀይሚን ግን ወደ ቡታጀራ እንድትመጣ፣ ሀይሚን ቡርኬን ወደ ቡታጀራ እንዲመጡ እንዳዘዛቸው እና እስከ እሁድ ድረስ ሊመጡ ይችላሉ ብሏል ማለት ነው። እና ጥሏት አይሄድም። መሄድ እንኳን ቢኖርበት ይዟት ነው የሚሄደው እንጂ እንደዚህ ሜዳ ላይ፣ አውላላ ሜዳ ላይ እንዴት ነው በዚህ ግርግር ትቷት የሚሄደው? እና ማን አላት እሷ ምናምን ብሎ በጣም ብዙ ብዙ ነገር ነው የተናገረው ማለት ነው መለኛው። እውነት መለኛው ከልብ ነው ማመሰግንክ፣ እጅግ በጣም ከልብ። እንዲሁም ደግሞ ጠይቄው ነበረ፣ ስለ ሀይሚ ጠየኩትኝ። ሚዲያ ላይ አንዳንድ ነገሮች ሰዎች እያወሩ ነው፣ ይህን እንዴት ታየዋለህ ስለው ሰው ዝም ብሎ ነው የሚያወራው። ሰው ያወራል፣ ብዙ ያወራል። ሰው ያወራው ነገር ሁሉ እውነት ነው ማለት አይቻልም። ነገር ግን ሀይሚ በቃ ብዙ ፈተናዎችን አልፋ እዚህ የደረሰች ልጅ ናት አለኝ። ብዙ ፈተናዎችን even እንኳን ትምህርት ቤት እንኳን ደብተር እስክሪብቶ፣ እኛ አንድ አካባቢ ልጆች ነን እና ደብተር እስክሪብቶ እንኳን አጥታ ያለፈችበት ሰዓት ላይ አለ እና ይሄንን ነገር ማንም የተረዳ ሰው የለም። ስለዚህ አሁን ደግሞ በህይወቷ ለውጥ ስታመጣ ያው ሰዎች ለምን አደገች አይነት የሚመስል ኩርኩም መኮርኮም ይዘዋል። እና እናንተ ሚዲያ ላይ ያላችሁ ሰዎች ሁሉ ነገር እውነት መስሏችሁ እንዳትቀበሉ፣ ይሄ ከባድ የቅናት መንፈስ ነው እንደዚህ የሚያደርጋቸው ምናምን ብሏል ማለት ነው። እንግዲህ እኛ አልተቀበልንም። በጣም ብዙ በቃ ሲነግረኝ ሀይሚ ያለፈችባቸው ፈተናዎች እውነት በቃ ልብስ እንኳን እንዳሁኑ እንደዚህ የማግኘት እድል እንኳን አልነበራትም ብሎ በቃ ብዙ ነገር ነው ያጫወተኛው፣ አንድ አካባቢ ስለሆኑ ማለት ነው፣ ሲያድጉ ማለት ነው። እና ምን ልላችሁ ፈልጌ ነው፣ የሰው ልጅ የሆነ ችግር ምናምን ጊዜው አልፎ ጥሩ ደረጃ ላይ ሲደርስ ሁሌው ያችን ችግርተኛ መስሎ አይደለም እኮ መኖር ያለበት። ሲጀምር እንዲህ ሲጀምር ምን የሚባል አባባል አለ መሰላችሁ? እንደ ንስር ራስህን ቀይር የሚል እኮ አባባል አለ። እንደ ንስር ራስህን ቀይር የሚባል አዲስ የሚባል ነገር እኮ አለ። Even መጽሐፍ ቅዱስ ላይም አለ። I don't know እንዴት እንደሆነ አላቅም። ገርሞኛል። ማለት ምን ችግር አለው? ራሷን change አርጋ ቆንጆ ሆና ብትመጣ እናንተ ምን ያስጨንቃችኋል? እንዲህ መብቷ ነው። ከእናንተ ምንም የወሰደችው ነገር የለም። እና በጣም ነው እንደውም ስለ ሄለን ሁሉ ጠይቄው ራሱ ስለ ሄሉ ራሱ ምን እንዳለ ታውቃላችሁ? በጣም ሄለን እንዳውም አለ ከ YouTube ስትሰራ፣ ከዛ ልጅ ጋር YouTube በምትሰራበት ሰዓት ላይ በብር ተስማምተው ሲሰሩ የሆነ ሳንቲሟን ስጣትና ትሂድ ተብሎ ነው አሉ የሄደችው ማለት ነው። የሆነ ሳንቲም ተሰጣት ሄደች፣ ሂጂ ተብላ ማለት ነው። ሄዳ ግን ስራ አጥታ ትምህርቷን ላለማቆም ፀጉር ቤት በፀጉር አጣቢነት ገብታ ትሰራ ነበር አሉ። አያችሁ። እና በህይወታቸው የሆነ አንድ step ለውጥ ሲያመጡ ለምንድን ነው ወደታች ልጥሏቸው የፈለጋችሁበት ምክንያት? እውነት shame ይደብራል። እናንተ ስንት ቆሻሻ ነገር ቪዲዮ ሰርታችሁ ለቃችኋል እንደዚህ ደረጃ የደረሳችሁት። አንዳንድ ጊዜ በእውነት ከትዕግስትም ልክ አለው እና ጥሩ እንትን ቢኖራችሁ መልካም ነው። ማለት በቃ ስህተት እንኳን ቢኖር በውስጥ አውሯችሁ፣ በውጭ እንደዚህ ከምታወሯቸው በጣም ነው የሚደብረው። የሚወዳችሁ ሰው በአደባባይ አያዋረዳችሁ። እስከ ጥግ ይታገሳል። እስከ ጥግ በቃ የሚወዳችሁ ሰው እስከ ጥግ ይታገሳል። እና ሀይሚም ቡርኬም እባካችሁ ወደ መልካም ማንነታችሁ፣ ወደ በፊት ወደ ቀድሞ ህይወታችሁ እንድትመለሱ ነው እኛ የምንፈልገው። በቃ ይበቃል። ሀይሚም ደግሞ በዚህ ጉዳይ ላይ ምንም አይነት መጥፎ ስሜቶች እንዳይሰሙሽ እሺ፣ እንዳይከፋሽ፣ እንዳይከፋሽ። እኛ አለን እህቶች፣ እኛ አለን። Okay፣ ልክ እንዳንቺ በጣም በወረደ ድህነት ውስጥ ያደግን ያለፍን እኛ አለን። አይዞሽ፣ እኛ ደግሞ ከጎንሽ ነን። ማንም ምንም ቢል እንዳሰሚ። ሰው ብዙ ያወራል። ያወራ ሰው ሁሉ ደግሞ ሀቀኛ አይደለም። ያወራ የሚወሩ ወሬዎች ሁሉ ደግሞ እውቀት ያላቸው ሰዎች አይደሉም ያወሩት። So አንቺ ደግሞ ራስሽን take care በማድረግ ጠብቂ። ሌላው ደግሞ ቡርኬ እባክህን ትተታት እንዳትሄድ፣ በቃ ከቻልክ ይዘሃት ሂድ። በቃ prank ነው ብለሃለች፣ prank ነው። አንተ ደግሞ ከሶሲ ከኤልዳና ጋር የጀመርከው ነገር ምንም ነገር፣ ኤልዳና ናታ ልታፈቅር ከምትችለው፣ ኤልዳና ልታፈቅር ትችላለች። So እሺ አፈቀረችክ፣ ወደደችክ፣ እሺ አንተ ሳትወዳት በግድ ኤልዳናን ትቀበላታለህ? አትቀበላትም። አንተ የምትወደው ሀይሚን ነው። ልብክ ያለው ሀይሚ ጋ ነው። ሀይሚም ልቧ ያለው አንተ ጋ ነው።
ስለዚህ እባክህ አሁን ኤልዳና ወዳኛለች ብለክ ሌላ ያልሆኑ የሆኑ ነገሮችን ባትፈጥር እኔ ደስ ይለኛል። ይህንን ነው ልልክ የምችለው፣ በእውነት ይህን ነው ልል የምችለው። እና አንድ ያ የረሳውን ነገር እና ሀይሚ please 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 history ላይ ምንም ነገር በቃ ማለት አትጻፊ ስልሽ ይህንን ነገሮች የሚጠቅሱ ነገሮች አትጻፊ። በቃ ሰው እኮ የሆነ ነገር ያያል፣ የሆነ መልስ ይመልሳል። خلاص በቃ ይበቃሻል። እሺ እንዳትጽፊ። በቃ ignore ማድረግ ሰዎችን፣ የማይመጥኑሽን ሰዎች፣ የማትፈልጊያቸው ነገሮች ignore አድርገሽ ማለፍ። ከዚህ በኋላ history መፖሰት እንኳን ብትፈልጊ ለእኛ የሚያበረታ ነገር፣ ለእኛ መዳም ቅመሞች የሚያበረታ ነገር፣ የሚያጠነክር ነገር፣ አንቺ እንዴት ድህነት እንዳለፍሽ ደግሞ ለእህቶችሽ እንዴት በቃ ያንን የሚገልጽ ነገር post። ይሄ የመልስ ምት ምናምን ነገሮች ይቅርሺ። በቃ ማለት ጥሩ አይደለም። በቃ አንድን ሰው የሆነ ነገር ችክ ካለ ለቀቅ አርገሹ ignore አርገሹ በቃ አለመስማት እኮ በራሱ እረፍት ነው ሀቢቲ። Okay ሀይሚዬ፣ ስለዚህ አቁሚ። አንቺ I know እንደምትሰሚን እንዳትጽፊ፣ ለማንም ሰው መልስ እንዳትመልሺ። አንቺ ጀግና ነሽ። ድህነትን ጠንክረሽ አልወድቅም ብለሽ ታግለሽ በዚህ ትንሽዬ እድሜሽ ያሸነፍሽ ጀግና ነሽ። በቃ ጀግና ነሽ። በቃ ለእኔ ጀግናዬ ነሽ። ምንም አልሽ ምንም፣ ምንም ሰራሽ ምንም ጀግናዬ ነሽ። በቃ እና አይዞሽ በርቺ። ቡርኬም ከጎኗ እንድትሆን ነው የምንፈልገው። አሁን ኤልዳና ትኬት ቆርጫለሁ ምናምን የምትለው ነገር አቁም። ይሄ የእኛ ማስጠንቀቂያ ነው። በቃ አቁም፣ ይበቃሃል። እዚህ ጋር stop። ይህንን ነው እኔ ልልክ የምችለው። ሌሎቻችሁ ደግሞ በቃ ይበቃል። በቃ የሰው ነገር በመፈትፈት የሰው ነገር በማውላት ምንም የሚመጣ ዝና የለም እና ቢቀር መልካም ነው እላለሁኝ። እኛ ብዙ ነገር የምናውቀው ነገር አለ፣ ግን አንናገርም ብለን ነው ዝም ያልነው። ምን ያደርግልናል? ስንት ነገር ስለ እናንተ የምናውቀው ነገር ስንት ነገር አለ። ስንት እህቶቻችን ናቸው እያለቀሱ ያለው። ቻናል እንከፍታለን ብላችሁ 10,000 ብር ምናምን ተቀብላችሁ group ከፍታችሁ፣ ግን እኛ አውቀን ነው ዝም ያልነው። ምን አገባን ብለን፣ ምን አገባን ብቻ ሳይሆን በቃ አይመለከተንም፣ ይሄ የኛ ጉዳይ አይደለም ብለን ነው። ስለዚህ አሁንም ቢሆን የሆነ ሰው ላይ አይናችሁን ከጣላችሁ ለማንሳት ሞክሩ። ይሄ ነው ልል የምችለው፣ ይሄ ነው በቃ። ስለዚህ ቡርኬ አንተ ከጎኗ አሁን ልታበረታት ይገባል። ሰው ሲደክም አጠገቡ ያለ ሰው ነው ሊያበረታ የሚችለውና ሀይሚን ከጎኗ ሆነህ ልታበረታት ይገባል። በቃ መልስ እንዳትመላለስ። በቃ መልስ በቂ ነው። አንድ የሰው ልጅ ካወራ በቂ ነው። እኔ በጣም ነው የሚጨንቀኝ የሰው ልጅ ደጋግሞ ደጋግሞ የሆነ ነገር ላይ፣ የሆነ fun ከሆነ፣ enjoy የምታደርጉበት ነገር ከሆነ፣ የሆነ ነገር ከሆነ okay። የሆነ ነገር ላይ ግን ሙጥኝ ሲባል እኔ ያስጠላኛል፣ አልወድም። የኔ ባህሪ ነው። እና ሀይሚ text እንዳትጽፊ خلاص ይበቃል። በቃ መልሰሻል። መመለስ ያለብሽን point point የሆኑ መልሶችን መልሰሻል። በቂ ነው። ከዚህ በላይ ብዙ መራመድ አይጠበቅብሽም። እሺ የኔ ውድ እህት በርቺ፣ አለን ከጎንሽ። ቡርኬ ደግሞ ጥላሃት እንዳትሄድ እባክህን፣ please please፣ አደራ ቆርጣችሁ አድርሱልኝ። መለኛው እስከ እሑድ ቡታጀራ እንደምትመጡ ነግሮኛል። ቪዲዮ ትለቃላችሁ አትለቁም አናቅም። ምክንያቱም ቡታጀራ ቅርብና ደርሶ መልስ ልትሄዱ ትችላላችሁ። ስለዚህ ወንድምክ የሚልክንም ስማ አንተም